ከዝግጅታችን ተመልሰናል። የተወደዳችሁ ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የብሮድካስት ሚዲያ አገልግሎት ክፍል እያዘጋጀ ወደ እናንተ የሚያደርሰው የመንፈሳዊ የቴሌቪዥን መርሃ ግብራችን ነው። እንግዲህ እንዲህ እያልን የዝግጅታችን የመጨረሻው መርሃ ግብር ላይ ደርሰናል። ቀጣዩ ዝግጅታችን የመጽሐፍ ቅዱስ ጥናት ነው። እንግዲህ መጽሐፍ ቅዱስ በብሉይና በሐዲስ ኪዳን ሁለት አበይት ክፍላት የሚከፈል እንደሆነ፣ በዚህም ደግሞ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም አንድያ ልጁን ኢየሱስ ክርስቶስን እንዲወለድ ከመላኩ በፊት የተጻፉ ነቢያት የጻፏቸው መጻሕፍት መጻሕፍተ ብሉያት የሚባሉ ናቸው። ክርስቶስ ተወልዶ ያስተማረውን ያደረገውን ተአምራትና ቅዱሳን ሐዋርያቱ የጻፉት መጻሕፍት የሐዲስ ኪዳን መጻሕፍት ተብለው ይከፈላሉ። በብሉይ ኪዳን ከምናገኛቸው የመጻሕፍት ክፍሎች መካከል አምስቱ ብሔረ ኦሪት ወይም የሕግ መጻሕፍት የምንላቸው በሊቀ ነቢያት ቅዱስ ሙሴ ጸሐፊነት በእግዚአብሔር አጻፊነት የተዘጋጁት የኦሪት ዘፍጥረት፣ የኦሪት ዘጸአት፣ የኦሪት ዘሌዋውያን፣ የኦሪት ዘሁልቁና የኦሪት ዘዳግም መጻሕፍት ናቸው። የዛሬው የመጽሐፍ ቅዱስ ጥናታችን ትኩረት የሚያደርገው በኦሪት ዘፍጥረት ላይ ነው። ይሄ የመጽሐፍ ቅዱስ ጥናት ክፍል በዛሬው ዕለት የሚቀርበው ማለት ነው አራተኛው ክፍል ነው። እንግዲህ ቀደም ብዬ ለማስተዋወቅ እንደሞከርኩት ከዚህ በፊት ያለፉንን ዝግጅቶች ለመከታተል የምንችልበት እድል አለ። ይህም በማህበረ ቅዱሳን የ website አድራሻ በ www.eotcmk በሚለው የቴሌቪዥን አድራሻ እና በፌስቡክ ድረገጾቻችን ልትከታተሉ ትችላላችሁ። ዛሬ አራተኛው ክፍል ይቀጥላል። እንግዲህ ትምህርቱን ለሚያስተምሩን መምህራችን እግዚአብሔር አምላካችን የሚያስተምሩበትን ሀብቱን ጸጋውን ያድልልን፣ እኛም ሰምተን የምናስተውልበትን ልቦናውን አእምሮውን ያድለን እንላለን። እኔ በዚሁ ልሰናበት ሆነ። በቀጣይ ሳምንት በተመሳሳይ ሰዓት በልዩ ልዩ መንፈሳዊ መርሃ ግብሮች እንጠብቃችኋለን። ለሀገራችን ለኢትዮጵያ ሰላምን ያድልልን። ዘመኑን ዘመነ ፍስሐ ዘመነ ንስሐ አድርጎ በበረከቱ ተጎብኝተን ጸጋውን ሀብቱን የምናገኝበትና ለመንግስተ ሰማያት የምንበቃበትን ስራ ለመስራት ያድለን ዘንድ ቅዱስ ፍቃዱ ይሁንልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እነዚህ ሰዎች ፍጥረት በእድል በአጋጣሚ ተገኘ ይላሉ። በመጀመሪያ እድል የሚባል ነገር አለው የሚለውን ማየቱ በጣም አስፈላጊ ነገር ይመስለኛል። እድል የሚባል ነገር አለ ወይም የለም፣ የማድረግ ኃይል አለ ወይስ የለውም የሚለውን ነገር ማየት በጣም አስፈላጊ ነገር ነው። በዘመናት ግራ ሲያጋባና እንቆቅልሽ መስሎ የኖረው ይሄ እድል የሚባለው ነገር ነው። እድል fate ወይም chance የሚባለው ነገር በዘመናት ሁሉ እንቆቅልሽ መስሎ ኖሯል። እድል የሚለው ቃል አስቀድሞ ማወቅ የማንችላቸውን ውጤቶች ወይም ኩነቶች ወይም ያልታሰቡ ያልተጠበቁ መገጣጠሞችን ለመግለጽ ከሆነ ተገቢ ቃል ነው። ይህን ለመግለጽ ከሆነ ለምሳሌ ነገ ዝናብ ይዘንባል ወይስ አይዘንብም? አሁን እኛ ሰዎች ስለሆን ይሄን ነገ ማወቅ አንችልም። እንግዲህ የዚህ ዝናብ ይዘንባል አይዘንብም የአየር ጠባይ ትንበያ እውቀትና ሙያ ያላቸው ሰዎች መቼም መገመት ነው እንጂ እርግጡን ሊያውቁ አይችሉም። ግን ምናልባት መገመት ይችሉ ይሆናል። ምን ያክል መገመት እንደሚችሉ እንግዲህ ይሄን ለነሱና ለሙያቸው እንተው። ግን ዞሮ ዞሮ አሁን ነገ ዝናብ ይዘንባል ወይስ አይዘንብም? እንግዲህ ያን የምናውቀው ነገ ስንደርስ ነው። ነገ ቀኑ ላይ ስንደርስ ወይ ይዘንባል ወይ አይዘንብም። እኛ ግን ዛሬ ሆነ ነገ በእርግጠኝነት መዝነሙን ወይም አለመዝነሙን ማወቅ ስለማንችል እንገምታለን። ስለዚህ ምን እንላለን? ነገ ዝናብ የመሆን እድሉ ይሄን ያክል ነው ልንል እንችላለን። ለምሳሌ ነገ ዝናብ የመሆን እድሉ ጠንካራ ነው፣ ወይም ደግሞ ነገ ዝናብ ያለመዝነብ እድሉ ጠንካራ ነው ልንል እንችላለን። አሁን የመዝነብ ወይም ያለመዝነብ እድል ስንል የሆነ ኃይል ወይም አካል ነገ ዝናብ ወይ ያዘንባል ወይ አያዘንብም እያልን አይደለም። ነገ የሚሆነውን ስለማናቅ እኛ የግምታችንን ሁኔታ ማስቀመጫ መንገዳችን።
ስለዚህ አለማወቃችንን የምንገልጽበት ቃል ነው እንጂ ነገ ዝናቡ ይዝነምም ሆነ አይዝነም የሚወስን የሆነ እድል የሚባል ኃይል ወይም አካል አለ ማለታችን አይደለም። ስለዚህ ዝናቡ በራሱ ሊዘንብ ይችላል፣ ላይዘንብ ይችላል። ይህን ጊዜ ነው የሚገልጠው። ዝናቡ ሲዘንብም ሆነ ሳይዘንብ ግን እንዲዘንብም ሆነ እንዳይዘንብ የሚያደርገው ግን እድል አይደለም። ስለዚህ ዝናቡ በራሱ ሊዘንብ ወይ ላይዘንብ ይችላል እንጂ እድል የምንለው ነገር ዝናብ እንዲዘንብም ሆነ እንዳይዘንብ ማድረግ የሚችል እኔ ባይ የሆነ ህልውና ያለው አይደለም። ስለዚህ እድል የሚባል በራሱ ህልውና ያለው እንዲሁም ደግሞ ሌሎች ነገሮች ላይ ተጽዕኖ ማሳረፍ እንዲሆኑ ወይም እንዳይሆኑ ተጽዕኖ ማሳረፍ የሚችል ኃይል አለ ወይ ብለን ስንጠይቅ እንዲህ የሚባል ኃይል የለም ነው። ስለዚህ እድል የምንለው ምንድነው? ወደፊት ስለሚሆኑ ነገሮች ውጤታቸውን አስቀድመን ማወቅ ባልቻልን ጊዜ እንዲህም ሊሆን ይችላል፣ እንዲህም ላይሆን ይችላል፣ እንዲህ የመሆን እድሉ ይሄን ያህል ነው ብለን እኛ በሚመስለን በተረዳንበት ሁኔታ ሊሆን የመቻሉን ነገር እድል እንላለን እንጂ ያን ነገር እንዲያ እንዲሆን ሆነ እንዳይሆን ማድረግ የሚችለው እድል የተባለ ነገር ነው ማለት አይደለም። ለምሳሌ አንድ ሳንቲም ወደ ላይ ብንወረውር እንግዲህ በተለመደው በአንበሳና በዘውድ አንድ ገጹ አንበሳ አንዱ ገጹ ፊቱ ዘውድ የሆነ ሳንቲም ወደ ላይ ብንወረውር በላይ በኩል የሚሆነው አንበሳው ነው ወይ ዘውዱ? ደጋግመን ብናደርግ ደግሞ ስንት ጊዜ ያክል አንበሳው ሊወጣ ይችላል፣ ስንት ጊዜ ያክል ደግሞ ዘውዱ ሊወጣ ይችላል። አሁን ይሄን አስቀድሞ በእርግጠኝነት ማወቅ አንችልም፣ ግን እንገምታለን። ምክንያቱም ሁለት አማራጮች ስለሆኑ ያሉት አንበሳ የመሆን እድሉ ግማሽ ነው፣ ወይም ደግሞ ዘውድም የመሆን እድሉ ግማሽ ነው። ሲሆን ግን የሚሆነው አንዱን ነው። አሁን የመሆን እድሉ ግማሽ ነው ስንል ግን ያ ሳንቲም ወደ ላይ ተወርውሮ ወደ ታች መጥቶ ሲያርፍ እድል የተባለ ነገር ወይ አንበሳ ያደርገዋል ወይ ዘውድ ያደርገዋል ማለት አይደለም። የኛን ቀድሞ የማወቅ እርግጠኛ የመሆን አለመቻል እና ውጤቶቹ ደግሞ ወይ ይሄ ወይ ያ ስለሆኑ ያን ሊሆን የሚችለውን መግለጻችን እንጂ እንዲህ የሚያደርግ ሌላ ኃይል አለ ማለታችን አይደለም። አሁን ለምሳሌ እኔ ወደ አንድ ሀገር ልሄድ ኤርፖርት እየሄድኩ ነው ብዬ ላስብ። ወደ አንድ ሌላ ሀገር ለመሄድ ኤርፖርት ሲሄድ አገኘዋለሁ ብዬ ያላሰብኩት ወይም ለማግኘት በእቅዴ ውስጥ የሌለ አንድ ሌላ ሰው ጋራ እዛ ኤርፖርት ላይ ልንገናኝ እንችላለን። እንግዲህ እሱም እኔን ለማግኘት አላሰበም፣ እኔም ደግሞ እሱን ለማግኘት አላሰብኩም። እንግዲህ እንዲህ ያሉ ድንገተኛ መገጣጠሞችን በአጋጣሚ ተገናኘን ወይም በእድል ተገናኘን ልንል እንችላለን። ሆኖም ግን ያገናኘን ግን አጋጣሚ ወይም ምክንያት የተባለ ኃይል ግን አይደለም። ያገናኘን የኔ እቅድ የኔ ፕላን፣ በዚህ ቀን ወደ እንዲህ ቦታ ሄዳለሁ፣ በዚህ ሰዓት ኤርፖርት ደርሳለሁ ያልኩት እቅድና የዛም ሰው በራሱ ጊዜ በራሱ እቅድ ያቀደው በአንድ ቦታና በአንድ ጊዜ ስለተገጣጠሙ ብቻ ነው እንጂ እሱንም እኔንም አስገድዶ ወይም በአንድ በዛ ጊዜ እንድንገናኝ ያደረገ ሌላ ከኛ የስራ እቅድ ከኛ የጊዜ እቅድ ውጪ የሆነ ሌላ ኃይል አለ ማለት አይደለም። ስለዚህ የተገናኘንበት ምክንያት የተለያዩ የሆኑትን የየራሳችንን ምክንያቶች ወይም ጉዳዮች ለመከወን ስንል ያወጣነው የጉዞ እቅድ በአንድ ቦታና በአንድ ጊዜ በመገናኘቱ ነው እንጂ እኛን ተቆጣጥሮ እዛ እንድንገናኝ ያደረገ እድል የሚባል አጋጣሚ የሚባል ኃይል አለ ማለት አይደለም። ወሳኞቹ እኔና ያ ሰው እንጂ እድል ወይም አጋጣሚ የተባለ ነገር አይደለም። ስለዚህ እድል ያልነው ከኛ ነፃ ውሳኔ መገጣጠም የተነሳ የምናየውን ክስተት ለመግለጽ ነው እንጂ ራሱ ክስተቱን እንዲሆን ማድረግ የሚችል ኃይል ነው ለማለት አይደለም። እስኪ አሁን ለምሳሌ አንድ እውነት ሐሰት የሆነ ጥያቄ እንደ ምሳሌ እንውሰድና በዚህ ይሄ እድል የሚባለው ነገር ለማየት እንሞክር። ምሳሌ እስኪ ይሄ ጥያቄ እውነት ነው ሐሰት ነው? አብርሃም በምድር ላይ የኖረው 500 ዓመት ነው። ይሄ ጥያቄ እውነት ነው ሐሰት ነው? እስኪ አሁን የዚህን አረፍተ ነገር እውነት ወይም ሐሰት መሆን ለማያውቅ ሰው እውነት ቢል ትክክል የመሆን ግማሽ እድል አለው፣ ሐሰትም ቢል ደግሞ ትክክል የመሆን ግማሽ እድል አለው። ሌላ አብራራ የተባለ ነገር ስለሌለ እውነት ካለ ወይ ሐሰት ካለ መልሱን የማግኘት ግማሽ ግማሽ እድል አለው ማለት ነው። ይሄ እድል የምንለው ነገር ግን ያለው ለማያውቅ ሰው፣ ይሄ አረፍተ ነገር ትክክል ነው አይደለም የሚለው ለማያውቅ ሰው ለመገመት አንዱን ቢል መልሱ ወይ እውነት ወይ ሐሰት ስለሆነ ትክክል የመሆን ግማሽ እድል አለው፣ 50% probability አለው ማለት ነው እንጂ ይሄንን አረፍተ ነገር እውነት ወይም ሐሰት የሚያደርግ እድል የተባለ ኃይል አለ ማለት አለ። የዚህ አረፍተ ነገር እውነት መሆን አለመሆን ያለው ውስጡ ነው። አብርሃም 500 ዓመት የኖረ መሆን አለመሆኑ ላይ ነው። ይህንን ለሚያውቅ ሰውም እድል የሚባል ነገር የለም። አብርሃም የኖረው 500 ዓመት ሳይሆን 175 ዓመት መሆኑ ይታወቃል፣ መጽሐፍ ቅዱስ ይነግረናል።
ስለዚህ አብርሃም በምድር ላይ የኖረው 500 ዓመት ነው የሚለው ሐሰት ስለሆነ ይሄን ለሚያውቅ ሰው እድል የሚባል ነገር ለሱ የለም። ለምን? ሐሰት መሆኑን ያውቀዋል። ለሚያውቅ ሰው እውነት የመሆን እድል የለውም። ይሄ አረፍተ ነገር ሐሰት ነው። ለማያውቅ ሰው ግን ብገምት እድል ልሞክረው ማለት እንግዲህ ይሄ ስለማላቅ ዝም ከምል ይሄ ነገር አድርጌ ልሞክር ነው። ስለዚህ እድል የምንለው ነገር የእኛን አለማወቅ ለመግለጽ የምንጠቀምበት ቃል እንጂ ራሱን የቻለ የማድረግም ሆነ ያለማድረግ ኃይል ያለው ህልውና ያለው አካል ማለት አይደለም። የምርጫ ጥያቄም ቢሆን ከሚከተሉት መካከል ትክክለኛውን ምረጥ ብሎ አንድ ጥያቄ ቢቀመጥ ያን ጥያቄ መልሱ ምን እንደሆነ በትክክል ለሚያውቅ ሰው እድል የሚባል ነገር የለም። ለማያውቅ ሰው ግን አራት ምርጫ ከሆነ ከአራቱ አንዱን ቢል አንድ አራተኛ ምናልባት ልክ የመሆን እድል ሊኖረው ይችላል፣ በግምትም ቢል ማለት ነው። እስኪ ለምሳሌ አንድ ጥያቄ እንውሰድና እንመልከት። የጥንቷ ቅርጣግና ወይም ካርቴጅ የምትባለዋ ጥንታዊት መንግስት የነበረችው በየት ነው የሚል ጥያቄ እንውሰድ እስኪ። ታሪክ ነው። የጥንቷ ካርቴጅ ወይም ቅርጣግና የምትባለው ጥንታዊት መንግስት የነበረችው በየት ነው? ሀ በደቡብ አውሮፓ፣ ለ በሰሜን አውሮፓ፣ ሐመሩ ሐ በመካከለኛው ምስራቅ፣ መ በሰሜን አፍሪካ። አሁን ይህን ጥያቄ ለሚያውቅ ሰው እድል የሚባል የለም። መልሱ የትኛው እንደሆነ ትክክል ያውቀዋል። ስለዚህ ሀም ሊሆን ይችላል ወይም የመጀመሪያ ሀሌታ ሀ የመሆን እድሉ ይሄን ያህል ነው የሚል ነገር ውስጥ አይገባም። በትክክል ስለሚያውቀው ትክክለኛውን መልስ ያውቃል። እድል የሚባል ነገር ለሱ አይሰራም። ለማያውቅ ሰው ግን ሀብል ለብል ሐመሩ ሐብል መብል አንድ አራተኛ እድል ይኖረኛል። እንግዲህ መልሱ በሰሜን አፍሪካ ነው የነበረችው፣ በዛሬዋ ቱኒዚያ ውስጥ ነው የነበረችው። ስለዚህ መ ብሎ በግምት አንድ ሰው ቢመልስ ልክ ሊሆን ይችላል። ከዚህ ውጭ ቢል ግን ልክ አይሆንም። ግን ቀድሞ ስለማያውቀው ለሱ በእድል ነው የሚሞክረው። ግን እድል የሚባል ግን ስህተቱን ትክክል ትክክሉን ስህተት የሚያደርግ ግን የለም። ስለዚህ እድል የሚባለው ነገር አለማወቃችንን ለመግለጽ የምንጠቀምበት ቃል እንጂ እንደው ሲደጋገም የራሱ የሆነ የማድረግ ችሎታ ያለው አንዱን የሚጠቅም አንዱን የሚጎዳ ለአንዱ የተሻለ የሚያደርግ ለሌላው ደግሞ ያነሰ የሚያደርግ አንዱን ከአንዱ የሚለይ ኃይል አለ ማለት ፈጽሞ ፈጽሞ አይደለም። የአንድ ሀገር ምርጫን እንውሰድ፣ የህዝብ ምርጫ እንደው ሌሎችን ነገሮች ትተን እውነተኛ ትክክለኛ የህዝቡ ድምጽ ብቻ የሚወስንበት ምርጫ ብናስብ ውጤቱን የሚወስነው እያንዳንዱ የመምረጥ መብት ያለው ዜጋ የሚሰጠው ድምጽ ነው። ውጤቱ የሚወሰነው በዛ ነው። ግን ቀድሞ ማንኛው እንደሚያሸንፍ ላይታወቅ ይችላል። በጣም ውድድሩ ጠንከር ያለ ምርጫ ከሆነ። ስለዚህ አሁን ይሄኛው ፓርቲ የማሸነፍ እድሉ ይሄን ያህል ነው፣ ያኛው ወይም ይሄኛው ግለሰብ ይሄን ያህል የማሸነፍ እድል አለው ስንል እድል የሚባል ነገር ያን እንዲያሸንፍ ወይ እንዲህ ማለት አይደለም። ቀድሞ ስለማይታወቅ ሊሆን የሚቻሉን ነገር እኛ በተረዳነው ሁኔታ ግምታችንን ማስቀመጣችን ነው እንጂ መጨረሻ የሚወስነው የተሰጠው ድምጽ ሲቆጠር ነው። ያ ብቻ ነው። ስለዚህ እድል የሚባል እኔ ነኝ የሚል ኃይል ወይም አካል የለም ማለት ነው። ስለዚህ እድል የሚለው ቃል ያልተጠበቁ መገጣጠሞችን ወይም ደግሞ ውጤታቸውን አስቀድመን ለማወቅ ከማንችላቸው ነገሮች ሊገኙ የሚችሉ ውጤቶችን በተመለከተ ለመግለጽ ከሆነ ተገቢ ቃል ነው። Mathematical odds ወይም probabilities ለመግለጽ አንድ ሳንቲም ወደ ላይ ብንወረውረው ሳንቲሙ መሬት ላይ ሲያርፍ ወይ ጠረጴዛ ላይ ሲያርፍ በዘውዱ ነው ወይስ በአንበሳው? ይሄን ቀድመን ማወቅ ስለማንችል አንዴ ብንወረውር ዘውዱ የመውጣት እድሉ 50% ነው፣ ግማሽ ነው፣ አንበሳ የመውጣቱ ግማሽ ነው ልንል እንችላለን። ቀድመን ስለማናውቅ ከወጣ በኋላ ግን ይታወቃል። ግን በየትኛውም እንዲወድቅ የሚያደርገው እድል የሚባል ሳይሆን የሚሆነው ነገር ነው። ከዚያ ባለፈ ግን እድልን የራሱ ህልውናና የማድረግ ክሂል ወይም ኃይል ያለው ነገር አድርጎ መቁጠር ከሆነ ግን ይሄ በጣም ስህተት ነው። እንዳለመታደል ሆኖ ዛሬ በብዙዎች ዘንድ የሚታየው ትልቅ ስህተት ይሄ ነው። እድል የሚባለው የሆነ የማድረግ ኃይል ያለው ይመስል እንደውም አንዳንዶች መልካም እድል ሁሉ እስከ ማለት ደርሰው ይመኛሉ። በጎውን መመኘት ከሆነ ወደፊት ጥሩ ይግጠም በሚል በጎ ከሆነ ችግር የለውም። ግን እድልን የማድረግ ኃይል እንዳለው የሆነ ነገር አድርጎ ማሰብ ከሆነ ግን ስህተት ነው። ምክንያቱም እድል የሚባል የሚጠቅም ሆነ የሚጎዳ የሆነ ነገር እንዲሆንም ሆነ እንዳይሆን የሚያደርግ ነገር የለምና፣ ስለዚህ እድል የሚባለው ነገር በራሱ ህልውና የለውም፣ ontology being የለውም። እድል ህልው ያልሆነ ህልውና የሌለው ነገር ነው። ስለዚህ እድል የሚባለው ነገር ምንም ህልውና የሌለው ህልውና ያለው የመሆን እድሉም ዜሮ የሆነ ነገር ነው ማለት ነው። Ontology የለውም።
ህልውና የለውም። ህልውና ያለው ነገር በራሱ አለ። ለምሳሌ ውሃን ብንወስድ ህልውና አለው። ስለዚህ የራሱ ጠባይ አለው፣ የሚውልበት አገልግሎት አለ፣ ይጠናል። ውሃ የተለያዩ ነገሮች አሉ። ስላለ ነው። ስላለ የሚጠቅመው ነገር አለ፣ ተግባር ላይ የሚውልበት ነገር አለ፣ የሚጠናው ብዙ ነገር አለ። ከየት እንደተገኘ ከኦክሲጅን ከሃይድሮጅን ይሄን ያህል ከሃይድሮጅን ይሄ እንግዲህ ይሄ ሁሉ የሚባለው ስላለ ነው፣ ያለ ነገር ስለሆነ ነው። በዚህ መነጽር እድልን ስናየው ስለሌለ እድል ህልው ያልሆነ የሌለ ነገር ስለሆነ ምንም የማድረግ ኃይል የለውም፣ የሚጠናም ጠባይ የለውም፣ የለማ። ምክንያቱም ኃይል ወይም ማድረግ አድራጊን ይፈልጋልና ዴካርት ማሰብ አሳቢን ይፈልጋል እንዳሉ። ስለዚህ ማድረግ መቻል ኃይል፣ ክሂል፣ energy ወይም power ያለው መሆን ያን ኃይል ወይም power የሚተገብርን አካል ህልውና ያለው አካል ይፈልጋል። እድል ግን ህልውና ስለሌለው የማድረግ ኃይል ክሂል potential ም የለውም፣ energy ም የለውም። ስለዚህ ፈላስፎችና አሳቢዎች ቀደም ካሉ ረጅም ዘመናት አንስቶ እድል የሚለው ቃል የእኛን አላዋቂነት የሚገልጽ ወይም የሚወክል ቃል መሆኑን ተረድተዋል እውነተኛዎቹ ፈላስፎች። በአንጻሩ ግን የተሳሳቱት ደግሞ የመወሰን አቅም ያለው እያስመሰሉ ከዛም አልፎ ዓለምን ራሱ የፈጠረው ይሄ ኃይል ነው እስከ ማለት በጣም የስህተት ጥግ ደረጃ ደርሰዋል። ስለዚህ ስለሚሆነው ነገር ውጤት ምን እንደሚሆን ባላወቅን ቁጥር እድል የሚለውን ቃል እንጠቀማለን እንጂ እድል ያን ነገር የማድረግ አቅም ወይም ኃይል አለው ማለታችን አይደለም። ስለዚህ ፍጥረት በእድል ተፈጠረ የሚሉ ሰዎች ፍጥረት በምንም ነገር ተፈጠረ ማለታቸው ነው። በሌለ ነገር ተፈጠሩ ማለታቸው ነው። እና ይሄ ማለት ምን ማለት ነው? ይህን የመሰለ ግዙፍ ረቂቅ በጣም አስደናቂ ዓለም ምንም ኃይል የሌለው ነገር አስገኘው ማለት ከዚህ በላይ በእውነቱ እብደት የለም። ከዚህ በላይ የእብደት ጫፍ፣ የአላዋቂነት ጫፍ፣ የድንቁርና ጥግ የለም። ይሄ ሳይንስ ሳይሆን mythology ነው። በነገረ ጣዖት ግሪኮች፣ ሮማውያን፣ ሌሎች ህብረተሰቦች ለነ ኔፕቹን፣ ለነ ፕሉቶ፣ ለነ ጁፒተር፣ ለነ ሳተርን ለመሳሰሉት አማልክቶቻቸው የሆነ የሆነ ገጸ ባህሪ እየሰጡ እንዲህ አድርገው ምናምን እያሉ በሰዎች ልቡና ይስሉበት እንደነበረው አይነት አስተሳሰብ mythology ነው እንጂ ፍጥረት በእድል ተገኘ የሚለው አይደለም። ሳይንስ ለመሆን በእውነት ጥሩ ተረት እንኳን ለመሆን ብቃት የለውም። ሆኖም ግን ምንድነው የሚያሳዝነው? ይሄ ፍጥረት በእድል ተገኘ የሚለው mythology ሳይንሳዊ በሚመስሉ ቃላት ተሽሞንሙኖ ስለሚቀርብ የዚህ አስተሳሰብ አራማጆችም ሀሳቡን ሳይንሳዊ በሆኑ ቃላት አሽሞንሙነው ስለሚያቀርቡት ቁም ነገር ያለው መስሎ እንዲታሰብ አድርገውታል። በጣም የሚያሳዝነው ይሄ ምንን ያስታውሰናል? በጥንት ዘመን በዚህ በአልኬሚ ከኬሚስትሪ ከዘመናዊ ኬሚስትሪ በፊት የነበረው መስመ ሳይንስ ወይም ጥቂት ሳይንስነት ግን ብዙ ደግሞ ተረታ ተረትነት ያለው ይሄ ስለ ቁስ አካላያን፣ ስለ ፍጥረት፣ ስለ ቅንብር፣ ስለ composition የሚያጠና የነበረው ማለት ነው። እና አውቃለሁ ይል የነበረው አልኬሚው ምን ይል ነበር ተብሎ ይነገራል? ብረትን ወደ ወርቅ መቀየር ይቻላል ብሎ ያስብ ነበር ይባላል። እና ይሄ በጥንት ዘመን ብረትን ወደ ወርቅነት መቀየር ይቻላል ሲሉ የነበረው አልኬሚ በዘመኑ በዛን ዘመን ለብዙ መቶ ዓመታት በአንድ ዘመን ብቻ በአንድ ትውልድ ብቻ ሳይሆን በብዙ ትውልዶች እንደ ተረት ሳይሆን እንደ ሳይንስ ተይዞ እንደ እውነት ተቆጥሮ ነበረ። እና ይሄ አልኬሚ ተረት በሳይንሳዊ ቃላት ወይም jargon ኦች ተሸፍኖ ይነገር እና ይተረክ ስለነበረ ለብዙ መቶ ዓመታት ተከብሮና ታምኖ ነበር። እውነት ነው፣ ሳይንስ ነው ተብሎ። ለምን በዛ ዙሪያ ያሉ ሀሳቡ አቀንቃኞችና አራማጆች ነገሩን ከተራው ህብረተሰብ አነጋገርና አረዳድ ከፍ አድርገው ረቀቅ አድርገው ስላቀረቡት ሌላው ህብረተሰብ በቃ ይሄ ነገር እውነት ቢሆን ነው እንጂ ብሎ ለመቃወም አቅምም እውቀቱም ብቃቱም ስለማይኖረው ተቀብሎት ኖሮ ነበር። ብረት ወደ ወርቅነት ይቀየራል በሚል ማለት ነው። ይሄ አልኬሚ እንደ ሳይንስ ተይዞ ይኖር ነበረ እና ዛሬም እየሆነ ያለው በጣም በሚያሳዝነው ሁኔታ ይሄ ነው። ያ mythology ነገሮች ሁሉ ከእድል ተገኙ የሚለው mythology ወይም ነገረ ጣዖት ልክ የሆነ እምነት ወይም አስተሳሰብ አካዳሚያዊና ሳይንሳዊ በሆኑ ስልቶችና ቃላት ተከሽኖ እየቀረበ ነው። ስለዚህ ነው ብዙ ሰው ወይም ባለማወቅ በዚህ ሀሳብ ተጽዕኖ ስር ያሉ ቀላል የማይባሉ ሰዎች የሚኖሩት። ምንም ይሁን ምን ግን እድል የሚባል ነገር ስለሌለ ስለ እድል ስንናገር ምንም ነገር አይደለም ማለት የለም። የሆነ ነገር ነው የምንል ከሆነ ምንድን ነው እድል? ምንድን ነው? ምን ያህል ክብደት አለው? ጠባዩስ እንዴት ያለ ነው? ኃይል ነው? Energy ነው? Energy field ነው? Magnetic force አለው? Electromagnetism ነው? ጋዝ ነው? ጠጣር ነው? ፈሳሽ ነው? ተን ነው? ምንድን ነው? የለም። ከሁሉም አንድም ነገር የለውም። እና ስለ እድል ማውራት ማለት ስለሌለ ነገር ማውራት ነው፣ አለማወቃችንን እየገለጽንበት ካልሆነ በስተቀር። አንድን ነገር ተመራምረን አጥንተን ማወቅ ካልቻል ወይም ለምን እንደሚሆን ምክንያቱም ማወቅ ካልቻል ማለት የሚገባን አላውቅም ነው። ይሄ እውነተኛ ሳይንስ ማለት ይሄ ነው። አጥንቶ ተመራምሮ የደረሰበትን ያቀርባል። ያ የደረሰበት እውነት ከሆነ ይቀጥላል። ሌሎች እያጠኑት ከሆነ ይቀጥላል፣ ይረጋገጣል። ካልሆነ ደግሞ ስህተትነቱ ይረጋገጣል። እውነተኛ ሳይንስ ማለት ይሄ ነው። Falsifiable የሆነ ማለት ነው። ተጠንቶ እውነት ወይም ሐሰት መሆኑ በሌሎች አጥኚዎች ሊፈተሽ የሚችል ማለት ነው።
ከዛ ደረጃ ያልደረሰበት ከሆነ፣ ሊታወቅ የማይችል ከሆነ ማለት ያለበት አንድ እውነተኛ ተመራማሪ ሳይንቲስት ይሄን አላውቀውም ነው ማለት ያለበት። ስለዚህ በማንኛውም የእውቀት ዘርፍ በባዮሎጂ የምንበለው፣ በኬሚስትሪ የምንበለው፣ በፊዚክስ የምንበለው፣ በፍልስፍና፣ በቲዮሎጂም ቢሆን ሊደረግ የሚገባ ይሄ ነው። ምን ማለት ነው? እውነተኛ የሆነ እውነት ፈላጊ ሰው መገለጫው ይሄ ነው። የሚያውቀውን የደረሰበትን አውቃለሁ፣ ከዛ ውጭ ያለውን አላውቅም ነው እንጂ ማለት ያለበት ዓለም እንዴት እንደተገኘ ስላላወቅኩ ስለዚህ የተገኘው በእድል መሆን አለበት ማለት ይሄ መጨረሻ የአላዋቂነት በእውነቱ ጥግ ነው። ስለዚህ ከዚህ አልፎ እርሱ ስላላወቀው ብቻ ይህን ነገር ያስገኘው እድል ወይም ምንም ነገር ነው ማለት ከወሰን ማለፍ ነው። ከሳይንስ እውቀት ወሰን ማለፍ ነው። አላውቅም ማለትና ይህን ነገር እንዲሆን ያደረገው ነገር የለም በራሱ የተገኘው የሚሆነ ነው ማለት የተለያዩ ነገሮች ናቸው። አላውቅም ማለት አንድ ነገር ነው። ግን ስለማላውቀው ዓለምን የፈጠረው እንዴት እንደተፈጠረ ስለማላቅ ስለዚህ በእድል የተገኘ መሆን አለበት የሚለው ግን ሌላ ጥግ መሄድና ከአንድ ነገር ተነስቶ በጣም ወደ ተሳሳተ ድምዳሜ መድረስ ነው። የሆነን ነገር እንዲሆን ያደረገው ምንም ነገር መሆኑን ለማወቅ በዚህ ዓለምም ሆነ ከእርሱ ውጭ ያለ ማንኛውንም ሊታሰብ የሚችል ኃይል ሁሉ ሙሉ በሙሉ ማወቅ አለበት። ምን ማለት ነው? ይህንን ዓለም ፍጥረትን የፈጠረው ምንም ነገር የለም ብሎ ለመደምደም ሊሆኑ የሚችሉ አማራጭ ኃይሎችን የፈጠሩት ሊሆኑ የሚችሉ ነገሮችን በሙሉ በዚህ ዓለምም በሚታየውም በማይታየውም በረቂቁም በግዙፍም ያሉ ኃይሎችን በሙሉ ማወቅና እያንዳንዱ እንዳልሆነ ማረጋገጥ ያስፈልጋል። እንዲህ አይነቱ ቀን ሊኖረው የሚችለው ደግሞ ሁሉን አዋቂ የሆነ ነገር ብቻ ነው። አንድ ውስን የሆነ ሰው ሁሉንም ነገር አይቶ እውነትም የለም ብሎ ሊያረጋግጥ አይችልም። አሁን ለምሳሌ አንድ ሰው የሆነ ሀገር ውስጥ እዚህ ሀገር ወርቅ የለም ብሎ ለመናገር ምን ማድረግ አለበት? ያንን ሀገር ከሰሜን እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ እያንዳንዱን መሬት ቆፍሮ እስከ መጨረሻው ጥግ ድረስ ቆፍሮ በሁሉም መሬት ውስጥ ወርቅ የሌለ መሆኑን ማሳየት አለበት። ይህ ምን ያህል ይቻላል? ይሄን ማድረግ እስካልቻለ ድረስ እንደው 99% የዛን ሀገር መሬት ቆፍሮ አጥንቶ እንኳን ቢጨርስ ወርቅ እዚህ ሀገር የለም ማለት አይችልም። ለምን? በቀረው ባልተጠና በ1% ቢኖርስ? ስለዚህ አንድ ሰው ይህንን ዓለም የፈጠረው የለም እንዲሁ በእድል ተገኘ ለማለት የፈጠረው አለመኖሩን 100% ማረጋገጥ አለ። ይሄ ደግሞ ለሰው የሚቻል አይደለም። ስለዚህ ነው ፍጥረት በእድል ተገኘ የፈጠረው የለም ማለት ሳይንስ ሳይሆን ግምት፣ እምነት ነው የምንለው ለዚህ ነው። ስለዚህ ፍጥረትን ያስገኘው ምንም ነገር እድል ነው ማለት እጅግ በጣም ኢ ሳይንሳዊ ኢ ምክንያታዊ ነው። ይሄ bad theology ብቻ ሳይሆን bad science ም ነው እንደሚባለው። በነገር ሃይማኖት ብቻ በጣም ስህተት ሳይሆን በሳይንስም እጅግ በጣም የተሳሳተ ነው። ስለዚህ ስነ ፍጥረት በእድል ወይም በአጋጣሚ አልተገኘም። ስለዚህ ይሄ ሶስተኛው አስተሳሰብም በጣም ኢሳይንሳዊ ምክንያታዊና ስህተት ነው ማለት ነው። ሌላው አራተኛው አስተሳሰብ ደግሞ እግዚአብሔር ዓለምን ፈጠረ፣ ዓለምን የፈጠረው እግዚአብሔር ነው ይሉና ይሄ መልካም ሆኖ ሳለ ግን ከዚህ በተጨማሪ ደግሞ ሌላ ነገር ይጨምራሉ። ምን ይላሉ? ሆኖም እግዚአብሔር የፈጠረው ዘላለማዊ የሆነ መጀመሪያ የሌለውን ቁስ አካል ተጠቅሞ ነው ይላል። Pre-existing matter፣ ራሱ ያልተፈጠረ የሆነ ፍጥረትን ተጠቅሞ ነው እግዚአብሔር ዓለምን የፈጠረው ይላሉ። እንግዲህ የታወቀው የግሪኩ ፈላስፋ ፕላቶ ወይም አፍላጦንና የእርሱን አስተሳሰብ የሚከተሉ የሚናገሩት የሚሉት አስተሳሰብ ነው። ይሄ እንግዲህ ይሄ እግዚአብሔር እንደምንድን ነው የሚያደርገው? ፈጥሯል፣ ግን ሙሉ በሙሉ ደግሞ ፈጣሪም አይደለም። ምክንያቱም ያልተፈጠረ ሌላ ጥሬ ዕቃን ተጠቅሞ ነው የፈጠረው እንደማለት ነው። እና ይሄ ማለት እግዚአብሔርን ያለን ነገር እንደማሰናዳት፣ ለምሳሌ ቤት ውስጥ ተገዝቶ ተዘጋጅቶ ያለን የምግብ ማዘጋጃ ነገሮች ተጠቅሞ ምግብ እንደማዘጋጀት ማለት ነው። ወይም ደግሞ አንድ መካኒክ የተለያዩ ነገሮችን ተጠቅሞ የሆነ እቃ እንደሚሰራው ማለት ነው። ወይም አንድ ፋብሪካ የተለያዩ ነገሮችን እንደሚገጣጥም፣ ለምሳሌ መኪና የሚገጣጥም ፋብሪካ የተለያዩ ነገሮችን ነው የሚገጣጥመው፣ ጎማውን፣ ሞተሩን፣ የተለያዩትን ነገሮች። እነዛ ባይኖሩ መኪናው መገጣጠም አይችልም። እና እግዚአብሔርን ይሄ ምን ያደርገዋል? ያ ቁስ አካል ባይኖር ኖሮ መፍጠር የማይችል ያደርገዋል። ያ ቁስ አካልንም ደግሞ መፍጠር የማይችል ያደርገዋል። ታላቁ አባታችን ቅዱስ አትናቴዎስ ሐዋርያዊ ቅድም ባነሳነው በእንተ ተሰግዎተ ቃል በሚለው መጽሐፉ ላይ ይህ አስተሳሰብም ስህተት መሆኑን ሲናገር እንዲህ ይላል። በመጽሐፉ ላይ አናጺ ለስራው የተዘጋጀ እንጨትን ተጠቅሞ እንደሚሰራ እንጨት ካላገኘ ግን ምንም ማድረግ እንደማይችል እግዚአብሔርም ለመፍጠር የሚያስፈልገውን ዘላለማዊ ቁስ አካል ባያገኝ ኖሮ ምንም ማድረግ አይችልም ነበር ማለት ነው። እንደዚህ መላምት እምነት አስተሳሰብ ከሆነ እግዚአብሔር እምኀበ አልቦ ካለመኖር ወደ መኖር አምጥቶ ያስገኘ ፈጣሪ ሳይሆን የነበረ ነገር ተጠቅሞ የሰራ መካኒክ ነው ማለት ነው ይላል። ይቀጥልና ከነበረ ቁስ አካል የፈጠረ ሳይሆን ካለመኖር አምጥቶ የፈጠረ እርሱ ነው።
እግዚአብሔር የመነሻ ነገር እርዳታ የሚያስፈልገው ደካማ አይደለምና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ያለው ለዚህ ነውና ይላል። ስለዚህ ይሄ አስተሳሰብ ስህተት ነው ማለት ነው። እግዚአብሔር ሁሉን የፈጠረ እንጂ ቀድሞ ከነበረ ቁስ አካል ያዘጋጀ አይደለም። ቅዱስ ጳውሎስ ዕብራውያን 11:3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ እናስተውላለን ያለው ይህንንም በዘመኑ የነበረውን የፕላቶ እና መሰሎቹ አስተሳሰብ ስህተትነት ሲገልጥ ነው። የተፈጠረው ነገር ሁሉ በእግዚአብሔር የተፈጠረ ነው። በዮሐንስ ወንጌል በምዕራፍ 1 ቁጥር 3 ላይም ወኩሉ ቦቱ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ የሚለው ይሄንን ነው። ሁሉ በእርሱ ሆነ፣ ያለ እርሱ ግን ምንም አንዳች እንኳን የሆነ የለም። ስለዚህ ያለ እግዚአብሔር የተገኘ ቁስ አካልም ምንም ነገር የለም፣ ሁሉም ከእግዚአብሔር የተገኘ ነው ማለት ነው። ስለዚህ አስተሳሰብ ስህተት ነው። አምስተኛው አስተሳሰብ ደግሞ ፍጥረት ሁልጊዜም ያለ ዘላለማዊ ነው የሚለው eternal ነው። ከየት ጀመረ ማለት አይቻልም፣ ዘላለማዊ ነው። ይሄ ማለት ምን ማለት ነው? ልክ እግዚአብሔር የሆነውን እና ለእግዚአብሔር የሚነገረውን ለስነ ፍጥረት ለፍጥረት መናገር ማለት ነው። በተዘዋዋሪ ፍጥረትን እግዚአብሔር ማድረግ ማለት ነው። እና ምንድነው የሚሉት እነዚህ የዚህ አስተሳሰብ አራማጆች? ፍጥረት መቼ ጀመረ አይባልም፣ ዘላለማዊ ነው፣ ሁልጊዜ ያለ ነው፣ ሁልጊዜ ያለ ነው። ስለዚህ የግድ ፈጣሪ አያስፈልገውም ያልተፈጠረ ስለሆነ ይላል። ይሄ ማለት ፍጥረትን ራሱ ፈጣሪ ማድረግ ነው። ይህ አስተሳሰብ በሳይንሳዊ አስተሳሰብ የሚያስኬድ አይደለም። ምክንያቱም ቅድም ያነሳነው second law of thermodynamics የሚሉት ሁሉም ነገር በጊዜ ሂደት እያረጀ ከመልክና ቅጥ ካለው ሁኔታ መልክና ቅጥ ወደሌለው ሁኔታ disordered እየሆነ እየተበታተነ እየተፈረካከሰ የሚሄድ ስለሆነ ዘላለማዊ ከሆነ የሆነ ጊዜ ላይ ያቆማል ማለት ነው። ምክንያቱም ለዘላለም የነበረበትን ሁኔታ ፍጥረት ቀጥሎ መሄድ አይችልም። ለምሳሌ አንድ ህንፃ ያለ ጥገና፣ ያለ ጽዳት፣ ያለ ክትትል፣ ያለ እንክብካቤ ለስንት ዘመን መኖር ይችላል? እንግዲህ እንደ ህንፃው አሰራርና ሁኔታ ሊለያይ የሚችል መሆኑ የታወቀ ቢሆንም የፈለገ እንደው ብንገፋው ስንት ዓመት መኖር ይችላል? ከዛ ጊዜ በኋላ ግን ስንት ዓመት የሚለው እንደ ህንፃው እንደ ሁኔታ ሊለያይ ስለሚችል ከሆነ የፈለገ እንደው ረጅም ዘመን ብንሰጠው ከዛ ጊዜ በኋላ ግን ካልተጠገነ፣ ክትትል ካልተደረገለት ለዘላለም ጸንቶ ሊኖር አይችልም። ስለዚህ ፍጥረትም ዘላለማዊ ቢሆን ኖሮ ያለምንም ነገር ጣልቃ ገብነት ለዘላለም መኖር ስለማይችል ዛሬ ፍጥረት አይኖርም ነበር ማለት ነው። ከሆነ ጊዜ በፊት ይጠፋ ነበር። ምክንያቱም ስነ ፍጥረት ለዘላለም መኖር የሚያስችል አቅም ኃይል የለውም በውስጡ። ይሄ በሳይንሱም የተረጋገጠ ነው። ስለዚህ እነሱ በዚህ ሳይንቲስቶቹም እንደሚሉት መሬት ከዛሬ 4 ቢሊዮን ዓመት በፊት እንኳን ተፈጥራለች ቢባል፣ እነሱ በሚሉት ነው ይሄ፣ ከዛሬ 4 ሚሊዮን ዓመት በፊት እንኳን ነበረች ቢባል ከዛሬ 35 ሚሊዮን ዓመት በፊት ተበታትና ተቃጥላ ትጠፋ ነበር ይላል። ለምን? Second law of thermodynamics እንዲህ ስለሚል ለዘላለም መኖር አይችልም፣ ተበታትኖ ተፈረካክሶ ያልቃል ስለሚል። ስለዚህ ስነ ፍጥረት ዘላለማዊ ሊሆን አይችልም ማለት ነው። ለዘላለም መኖር አይችልም፣ ባህሪው አይፈቅድለትም። እንግዲህ ይሄ ስነ ፍጥረት ለዘላለም መኖር የማይችል መሆኑ በሳይንሱ መታወቁ ለ20ኛው መቶ ዓመት ኤቲስቶች በጣም ከባድ ፈተና ነው የሆነባቸው። ምክንያቱም የዚህ የ20ኛው መቶ ዓመት ሳይንሳዊ ምርመራ ውጤት ዓለም ዘላለማዊ ነው የሚለውን ሐሳብ ውድቅ አድርጎባቸዋል። ዓለም ዘላለማዊ አለመሆኑን የጀመረበት የሆነ ጊዜ መኖሩን በሳይንስ አረጋግጠናል ብለዋል። ያ ጊዜ መቼ ነው እንዴት ነው የሚለው ሌላ ጉዳይ ሆኖ ግን ፍጥረት eternal ዘላለማዊ አለመሆኑን self existent አለመሆኑን አረጋግጠናል ብለዋል። ስለዚህ የጀመረበት የሆነ ጊዜ አለ። ይሄ በሳይንስም የታወቀ ነው። ስለዚህ የሆነ ጊዜ የጀመረ ከሆነ መነሻ አለው ማለት ነው። መነሻ ያለው ከሆነ ደግሞ ዘላለማዊ አይደለም ማለት ነው። ስለዚህ ፍጥረት ዘላለማዊ ነው የሚለውን አፍርሶባቸዋል። መነሻ ያለው ዘላለማዊ ያልሆነ ከሆነ ደግሞ የግድ ፈጣሪ ያስፈልገዋልና ኤቲስቶች በጣም በዚህ ተፈትነዋል። እና ፍጥረትን ዘላለማዊ ለማድረግ ብዙ ብዙ ውጣ ውረዶችን ለማለፍ ሞክረዋል። ወይ ብዙ theory ዎችን ለማምጣትና እምነታቸውን ሳይንሳዊ አስመስለው ለማቅረብ ብዙ ደክመዋል። ምክንያቱም ፍጥረት ዘላለማዊነት የሌለው የሆነ ጊዜ የጀመረ ከሆነ ዘፍጥረት 1:1 የሚለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው እውነት ሊሆንባቸው። ስለዚህ ይሄ እውነታ ለኤቲስቶች ከባድ ፈተና ደቅኖባቸዋል። አሁንም ከዚህ ፈተና ማለፍ ማምለጥ አልቻሉም። ማለፍ ባይችሉም ግን ትንሽ ለማታለል ሙከራዎችን አድርገዋል። በእውነቱ ኤቲስቶች የፈጣሪን የእግዚአብሔርን መኖር አስፈላጊነት የማያስፈልግ አስመስለው ለማሳየት ሌላ የማይጨበጥና ፍሬቢስ የሆነ በእውነቱ የማይጨበጥና ፍሬቢስ የሆነ መላምት ፈጥረዋል። ይሄም በሳይንሱ ዓለም ነው እንዲህ ፍሬ ቢስ ነው የማይጨበጥ ነው የተባለው። ምን የሚል ነው? Multiverse የሚል ነው። Multiverse ምን ማለት ነው? እንግዲህ የሚታወቀው universe ነው፣ አንድ ጽንፈ ዓለም ማለት ነው፣ አንድ cosmos። እነሱ ግን ምን ይላሉ? ስፍር ቁጥር የሌለው ዓለም ዓለም ዓለማት አለ ነው። እነዚህ ሰዎች ምንድነው የሚሉት? በጣም ትልቅ ከሆነው multiverse ውስጥ የምናየው ሊታይ የሚችለውን በጣም ጥቂቱን ክፍል ብቻ ነው። ይህ multiverse ም የተለያየ ፊዚካላዊ parameter ያላቸውን ብዙ universe ኦችን በዘፈቀደ የሚተፋ ነው ይላል። ስለዚህ ጠባዩ ሁለንተናው አይታወቅም። ስለዚህ አሁን እኛ በዚህ ውስን በሆነው ከ multiverse ውስጥ በጣም ውስን ሆኖ በምናየው universe ውስጥ ሆነን በምናውቀው እውቀት ያን multiverse ማወቅ አንችልም። ስለዚህ ያ multiverse ባህሪው ጠባዩ እንዲህ ነው በማይባል ሁኔታ፣ በማይጠበቅ unpredictable በሆነ ሁኔታ የተለያዩ ዓለማትን የሚተፋ፣ የሚያወጣ፣ የሚያስገኝ ስለሆነ አስገኙ ያ multiverse ነው ይላል። የሚገርም ነው። አሁን ይሄ አልታየም፣ አልተጨበጠም። ስለዚህ ከእግዚአብሔር ለመሸሽ የሚደረግ ሙከራ ነው በእውነቱ። ጥንቸል ለመሬት ጽዋ አልከፍልም ብላ ስትሸሽ ስትሸሽ ልቧ ፈንድቶ ሞተች እንደሚባለው ከእግዚአብሔር አምላክነት ለመሸሽ የሚደረግ በእውነት ይሄ ድብብቆሽ ነው። ሕፃን ልጅ በጠራራ ሜዳ ላይ ፊቱን ሸፍኖ የለሁም እንደሚለው፣ ወይም ደግሞ ሰጎን አውሬ ሊበላት ሲል ሸሽታ ሸሽታ ማምለጥ የማትችልበት ደረጃ ላይ ስትደርስ አንገቷን አሸዋ ውስጥ ትቀብራለች እንደሚባለው አላየሁም ለማለት ግን ከመበላት አያድናትም። እና ይሄ በጣም የሚያሳዝን እንደው በእውቀት ስም በአዋቂነት ስም ያለ በጣም በጣም ድብብቆሽ ነው በእውነቱ። ስለዚህ ይሄ multiverse የሚለውን የሚደግፍ ማስረጃ የለም። እንግዲህ በዚህ ዙሪያ ያጠኑ ሳይንቲስቶችም እንደሚመሰክሩት በጽንፈ ዓለም ሕግ በ universe ሕግ መሰረት መቼም መች ሊኖር የሚችልም አይደለም። Multiverse ስለመኖሩ ማረጋገጥ የሚችል ምንም ማስረጃ የለም። ለምን? የምንኖረው በ universe ውስጥ ነው። ስለዚህ በዚህ universe ውስጥ እየኖር ከዛ ውጭ ስላለ እነሱ ስለሚሉት የፈጠራ multiverse ምንም ነገር ልናውቅ አንችልም። ስለዚህ ሳይንሳዊ ሊሆን አይችልም ማለት ነው። ስለዚህ multiverse የሚሉት የ atheist ኦች የፈጠራ አምላክ እግዚአብሔርን ላለማምለክ እነሱ በሕሊናቸው የፈጠሩት ጣዖት ሳይንሳዊ ሳይሆን እምነታዊ ነው። በእግዚአብሔር ቦታ ለመተካት የሞከሩት ምትክ አምላካቸው ነው። ስለዚህ ይህ የ atheist ኦች multiverse የሚሉት አምላካቸው እኔ ባይ ያልሆነና አዋቂ ያልሆነ በመሆኑ ውስብስብ መላምቶችን ይፈልጋል። ይሄ በሳይንሳዊ method ም ተደጋፊነት የሌለው ምንም prove ሊሆን የማይችል ፈጠራ አምላካቸው ነው። ስለዚህ ይሄ atheist ኦች የፈጠራ አምላክ multiverse የሚሉት ማለት ነው በሙከራም ሆነ በምርምር ሊረጋገጥ የማይችል just ሀሳባዊ፣ ምናባዊ፣ ምኞታዊ ብቻ ነው። ስለዚህም ይሄ ሳይንስ ሳይሆን metaphysical እምነታዊ ጉዳይ ነው። እና አንድ ጸሐፊ ይሄን ምን ብሎታል? የ atheist ኦች የእምነት መግለጫ ወይም ጸሎተ ሃይማኖት እንዲህ ነው ይላል። ምን ይላል? We believe in everything other than God ነው ይላል። እግዚአብሔር ያልሆነ ነገር በሙሉ ለማመን እድልም ይሁን self creation ይሁን አጋጣሚ ይሁን spontaneous generation ይሁን evolution ይሁን ምንም ነገር multiverse ይሁን ብቻ እግዚአብሔር አይሁን እንጂ ለማመን ፈቃደኞችና ዝግጆች ናቸው። ችግራቸው ጦርነታቸው እግዚአብሔር መቀበሉ ላይ ስለሆነ እንግዲህ አምስቱ እነዚህ በሙሉ ስህተቶች ናቸው። ስድስተኛውና የመጨረሻው አመለካከት አስተሳሰብ ዓለም ካለመኖር ወደ መኖር በእግዚአብሔር ተፈጠረ የሚለው ነው። ይሄ ቅዱሳት መጻሕፍት ትምህርት ነው። እውነተኛው ትምህርት ነው። እንግዲህ መጽሐፍ ቅዱስ የሚነግረን ይህንን ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ በአዋጅ የሚጀምረው ፈጣሪው አስገኙ እግዚአብሔርና እግዚአብሔር ብቻ መሆኑን ሌላው በሙሉ የተፈጠረ መጀመሪያ ያለው መሆኑን በመንገር የሚጀምር ነው። እስካሁን ያየናቸው አምስቱ አስተሳሰቦች እግዚአብሔር የነገረውን ካለመቀበልና ከእግዚአብሔር ለመሸሽ የሚደረጉ አሳዛኝ በእውነቱ ከንቱ ድካሞች ናቸው። ለዛሬ እዚህ ላይ እናቆምና ቀጣይ ከዚህ ከስድስተኛው ሐሳብ ጀምሮ እንቀጥላለን። ይቆየን።